ሰላም ጤና ይስጥልኝ ውድ ወገኖቼ፣ እንደምናላችሁ። ለመላው የኢትዮጵያ ሕዝብ በሙሉ፣ ከኢትዮጵያ ውጭም ኢትዮጵያ ውስጥም ላላችሁ፣ በዓለም ዙሪያ ለምትገኙ ውድ የኢትዮጵያ ተወላጆች በሙሉ ለሁላችሁም በያላችሁበት ሰላም ይብዛላችሁ። በዚህ ባለንበት በመከራ ሰዓት ባሳለፍነውም በአሰቃቂ በኦሮሚያ በእሬቻ በዓል ላይ በደረሰው በአሰቃቂ የግፍ ጭፍጨፋ ያንን ተከትሎ በተለያዩ ከተሞች ላይ በወጣት ወንድሞቻችን የተለኮሰው የአንድነት ችቦ ሁላችንም ልብ ውስጥ የሀዘን ማጽናኛ ዘርቷል። ይህንን ተከትሎ ልላችሁ የምፈልገው አንድ ነገር፣ ሁላችንም በየፊናችን ሁል ጊዜ ስለ አንድነት የተለያየ ነገር ብለናል። አሁንም ይሄ ፍንጭ በታየበት ሰዓት ከኛ ያነሱት ወጣት ልጆች አንድነት ገብቷቸው የዚህ የግፈኛው ስርዓት መከፋፈል አንገሽግሿቸው የአንድነት ችቧቸውን በለኮሱበት ሰዓት ይሄንን ተልዕኮ የሚያጠናክር፣ ይሄን አንድነታቸውን የሚያጠናክር ነገር በያላችሁበት የማበረታቻ እንጂ ይሄንን የሚቀጥፍ ሌላ ተልዕኮ ይዛችሁ አትውጡ ነው የምለው። በተለያየ አገር የምትገኙ የፖለቲካ አክቲቪስቶቻችን ስትሉት ስትደክሙበት የኖረው ስትጮሁለት የነበረው አንድነት አሁን አሁን ትንሽ እያቆጠቆጠ ነውና ምንም እንኳን መደጋገም ቢሆንም የእናንተን ድጋፍ የእናንተን መልእክት ልጆቻችን ይጠብቃሉና እባካችሁ ከያላችሁበት በዕለት በዕለት ድምጻችሁን ታሰሙን ዘንድ የሁላችንም ጥያቄ ነው። ኢትዮጵያ ውስጥ ያላችሁ ውድ ሰላም ፈላጊ ወንድሞቼ በሙሉ የያዛችሁት የአንድነት አርማ በልባችሁ የእውነት በልባችሁ ይጸና ዘንድ እግዚአብሔር ይሄንን አንድነት በሁላችንም ልብ ውስጥ እንዲያጸናልን የሁላችንም ምኞት ነው። ኢትዮጵያ ሀገራችን ለዘመናት ለሺህ ለመቶ ሺህ ዓመታት አንድ የነበረች ሀገር ናትና ባለፉት ጥቂት 25 ዓመታት የተዘራውን የዘር ማንቋሸሽ፣ የዘር ክፍፍል አጉል በሽታ ትታችሁ የነበረንን አሁንም እንዲኖረን የምንፈልገውን አሁን ከጥቂት ወራት በኋላ የተረዳነውን አንድነት እባካችሁ እባካችሁ ይሄንን አንድነት ከልባችሁ ውስጥ አታውጡት። ይሄንን አንድነት የእውነት በልባችሁ ውስጥ አትሙት። እኛ አንድ ህዝቦች ነን። የነበረ የ100 ዓመት ታሪካችንን ትተን በዚህ በግፈኛ ስርዓት እንደ አዲስ የምንማረው መከፋፈል፣ ሁለት ኢትዮጵያ የለም፣ 85 ኢትዮጵያ የለም። 85 እና 90 ባህል ያላት አገር፣ ከ80 በላይ የተለያየ ቋንቋ ያላት ሀገር፣ አንዳችን በአንዳችን ባህል ደምቀን ጉራማይሌነታችንን ውበታችን አድርገን ለዘመናት አንዳችን የአንዳችንን ሃይማኖት አክብረን አንዳችን የአንዳችንን ባህልና ዘር ደግፈን ተሳስረን ተቃቅፈን በፍቅር የኖርን ህዝቦች ነንና ይሄንን ለትውልድ አሳውቁልን። ወላጆች ለልጆቻችሁ ይሄንን ንገሩልን። ደቡብ ባስዋበው ዶርዜ ባንቆጠቆጠው ጥበብ ልጆቻችሁ እንደሚደምቁ ንገሯቸው። የሚዋቡበት ጥበብ ከዛ ባህል የመጣ መሆኑን አሳውቋቸው። ለቅንጦት የሚመገቡት ክትፎ ምግብ፣ የምንበላው ቆጮ የጉራጌ ባህል እንደሆነ ንገሯቸው። የምናገላብጠው የጤፍ እንጀራ ከጎንደር ከጎጃም ታርሶ የመጣ እንደሆነ አሳውቋቸው። ወጣቶቹ የሚናውዙበት እርጥብ የጫት ቅጠል በለምለሚቷ በኦሮሚያ ምድር ላይ እንደበቀለም ንገሯቸው። አንዳችን በአንዳችን ባህል ደምቀን እንደምንኖር የአንዳችን መኖር ለአንዳችን ምን ያህል እንደሚያስፈልግ በደንብ አስረዷቸው። አንዳችን ካላንዳችን ውበት እንደሌለን፣ ደቡብ ካለ ወሎ፣ ደቡብ ካለ ምዕራብ፣ ምዕራብ ካለ ምስራቅ፣ ምስራቅ ካለ ሸዋ፣ አንዳችን ካላንዳችን ውበት እንደሌለን የአንዳችንን ምርት ለአንዳችን አካፍለን ተያይዘን ተቃቅፈን በፍቅር የኖርን ህዝቦች እንደሆንን ለልጆቻችሁ ደጋግማችሁ ንገሯቸው። ይሄ መለያየት ጎጂ ባህል እንደሆነም አሳውቋቸው። ድሮ ነቅሰን ያወጣ ነው። ድሮ ምን ይባል ነበር?
እኛ ልጆች በነበርንበት ሰዓት፣ ወላጆቻችንም ወጣቶች በነበራችሁበት ሰዓት ድሮ የነበረን ባህል ምንድን ነበር? ጥበብ እንደ ጥበብ ሳይቆጠር እከሌ የፋቂ ልጅ ነው፣ እከሌ የሸማኔ ልጅ ነው፣ እከሌ የወርቅ ቀጥቃጭ ልጅ ነው ይባል ነበር። ጊዜ ተለውጦ ያንን ጎጂ ባህል ቀርፈን ጥበብን በጥበብነቱ ተቀብለነው ይኸው ወደ ላይ ሰቅለነው በጥበበኞች ጥበብ እየተዋብንበት እንደ ግዙፍ ስራ አክብረነው ዘመናዊነት ያንን ቀይሮት ዛሬ እየኖርንበት ነው ያለነው። ያንን ስንሽር ሌላ ጎጂ ባህል፣ አንዱ ዘር አንዱን ማንቋሸሽ፣ የትኛው ነው ትልቅ የትኛው ነው ትንሽ? ይሄም ጎጂ ባህል እንደሆነ ለልጆቻችሁ ደጋግማችሁ ንገሯቸው። ያለፋችሁበትን ውበት፣ የነበርንበትን ፍቅር፣ ሞሰብ ከበን እንደምንበላ፣ አንዳችን የአንዳችንን በዓል እንደምናደምቅ፣ ሰው በሰውነቱ እንጂ በሀገሩ ሳይነቀፍ በፍቅር የኖርን ህዝቦች እንደሆንን፣ ሁላችንም የኢትዮጵያ እናታችን ሀገር የኢትዮጵያችን ልጅ እንደሆንን ለልጆቻችሁ ደጋግማችሁ በዕለት በዕለት ንገሯቸው። በሃይማኖት የተደጋገፍን፣ በአንዳችን ባህል አንዳችን የተዋብን ውብ ባህል፣ ውብ ሀገር፣ ውብ ሀብት እንዳለን ንገሯቸው። መከፋፈላችን ምንጮቻችንን ሲያደርቃቸው፣ መከፋፈላችን ውሃ አጥተን ንጹህ የመጠጥ ውሃ ሲያጠፋ፣ ከሀገራችን ዘይት ሲጠፋ፣ አርብቶ አደሯ እናት ልጇ ተርቦ ስትቀብረው፣ ቁራሽ ዳቦ ጠፍቶ አፈር ምሳ ስትቀብረው፣ ያረባችውን ከብት ሸጣ የማትበላ፣ ከብቷን ሸጣ ልጇን የማታጠግብ፣ ለልጇ እህል የማትገዛ፣ ቃሏን የጠበቀች ሀገር እንደሆነች ለልጆቻችሁ እስኪ ይሄንን ባህል ንገሯቸው። እምነቱን የማይበላ፣ ካመኑት የማይከዳ፣ ቃሉን ጠባቂ ህዝብ እንደሆነ ባህላችንን አንድ በአንድ ከዳር እስከ ዳር አድርጋችሁ ንገሯቸው። ትውልድ የሚመርዝ ስርዓት አልበኝነትን የተጎናጸፈ ከንቱ መንግስት እንዳለብንም ይሄንንም አሳውቋቸው። በአንድነት የኖርን፣ ዛሬም አንድ የሆንን፣ አንዳችን ከአንዳችን የማናንስ የአንድ ሀገር ሰዎች እንደሆንን ንገሯቸው። ከሀገር ወጥተን ከየትም ስንሰደድ ከየት ነው የመጣኸው ስንባል ከጎንደር አይደለም ከኢትዮጵያ ነው የምንለው። ከኦሮሚያ አይደለም ከኢትዮጵያ ነው የምንለው። ከሐረር አይደለም፣ ከጎጃም አይደለም፣ ከደቡብ አይደለም፣ ከኢትዮጵያ ነው የምንለው። ለምንድን ነው የኢትዮጵያን ባንዲራ ተጠይፈን ዛሬ በባንዲራ የምንሻጎተው? የሚቀድመውን እና የሚከተለውን ለይተን ለምንድን ነው የማናውቀው? አዎ፣ የኦሮሚያ ባንዲራ ጽኑ ተጋድሎ ተደርጎበታል። ለዛ ተጋድሎ፣ ለዛ ክብር ሁላችንም ያንን ክብር እናከብራለን። ሁላችንም የህዝባቸውን ክብር እንቀበላለን። ነገር ግን በአንድነት የአንድ እናታችንን ኦሮሚያንም ያቀፈችው ኢትዮጵያ ናት፣ አማራንም ያቀፈችው ኢትዮጵያ ናት፣ ደቡብም ሸዋም ሁሉም የታቀፈው ኢትዮጵያ ውስጥ ነውና ዓለም ይሰማልን ዘንድ በአንድ ድምፅ ኢትዮጵያችንን ብቻ አስበን በኢትዮጵያዊነት መንፈስ፣ በአንድነት መንፈስ ስለ ኢትዮጵያ ብለን ስለ ኢትዮጵያዊነት በአንድነት ከተነሳን ዓለም ያደምጠናል። ሁሉንም ነገር እንረታለን። አንድነታችን ሲያንቀጠቅጣቸው ከአንዴም ሁለት ሶስት ጊዜ በተለያዩ ነገር አይተናቸዋል። የ2008ን የመከራ ዓመት ትተን 2009ን ስንጀምር ማቅ ለብሰን በሐዘን ልብሳችን ያንን አሳልፈናል። በዓሎቻችን በሙሉ ግንቦት 20 የሚከበርበት ይመስል በአጋዚ ሰራዊቶች ተወረው በዓልነቱ ቀርቶ ሰው ጥይት ፈርቶ እስኪሸማቀቅ ድረስ አንድ ከሆንን ግን እነሱን አፍነንና እነሱን ጸጥ ማድረግ አያቅተንም። በአንድነታችን የትም ሄደን የትም እንኖራለን። አዲሱን ዓመት ተከትሎ የመጣው የመስቀል በዓል፣ መስቀል የሚከበረው ክትፎ ለመብላት ቆጮ ለመብላት ሳይሆን በመስቀሉ ደመራ በሚነደው ነበልባል ጭስ በምድር ላይ የነገሰ እርኩስ ዲያብሎስ በወያኔ ስርወ መንግስት በአጋዚ ስርዓት ላይ አድሮ ህዝባችንን በደም የሚያጥለቀልቀው እርኩስ መንፈስ ይቃጠል ዘንድ ነበር። መንፈሱ በላያቸው ላይ ሲብረከረክ ችቦአችን እንዳይለኮስ መንፈሳቸውን እንዳያውከው ሲሉ፣ ችቦ አላስለኩስም ሲሉ አንድ ስላልነበርን እነሱ አሸንፈውን የእኛ ችቦ ሳይቀጣጠል ቀረ። ያንን ተከትሎ በእሬቻ በዓል ላይ የአባቶች ጸሎት የበዓሉ ዓላማ የአጋዚን ስርዓት ድባቅ እንደሚመታው ስለሚያውቅ አንድነታችንን ጠልተው በጥይት ህዝቡን አራጩት። እኛ ግን አንድ ነበር፣ አሁንም አንድ እንሆናለን። ለአንድነታችን መለያ ይሆን ዘንድ ከጎንደር በዓል ሊያከብር ኦሮሚያ ላይ የሄደው ወጣት በኦሮሚያ ምድር ላይ ደሙን አዝርቶ አንድነታችንን በወርቃማ ደሙ ለታሪክ ጽፎልናል። አዎ፣ ወደፊትም አንድ እንሆናለን። የነበረ የታሪክ ቁርሾ ካለ፣ የነበረ ያለመስማማት ያለመግባባት ካለ፣ የሚከፈል ደም ካለ፣ ይሄንን ደም የሚከፍለው የኔ ልጅ፣ ያንተ ልጅ፣ የኛ ልጆች አይደሉም። ያለፈውን ታሪክ ወዳለፈ ትተን ለልጆቻችን የተሻለ ጊዜ ለማውረስ እባካችሁ በአንድነት በኢትዮጵያዊነት መንፈስ እኛም ለልጆቻችን ኢትዮጵያዊነትን እየነገርን ልባችን ውስጥ ኢትዮጵያዊነትን አትመን ስለ አንድ ኢትዮጵያ ስንል ለተሻለ ህይወት ብለን ለአንድነት ሁላችንም በአንድነት እንነሳ። እኛ የማናቀው በታሪክ የተቀመጠ የአባቶቻችን የሚከፈል የደም ዕዳ ካለ ይሄንን ደም የሚከፍሉት ከትምህርት ቤት ስትመጣ ከነ ቦርሳዋ ከነ ደብተሯ ጭንቅላቷን በጥይት ተመታ የወደቀችው ህፃን ናት። ጽንስ ተሸክማ በጎንደር ምድር ላይ በሄሊኮፕተር ተመታ የወደቀችው እርጉዝ እናት ናት ይሄን ደም የምትከፍለው። በእስር ቤት በካቴና ተጠፍረው በሰዓት የተለበለቡት ወጣቶች ናቸው ይሄን ደም የሚከፍሉት። አንድ ያለ መሆናችን፣ በሀገር በፖለቲካ በባንዲራ መቆራረሳችን፣ የበደለው ሌላ ያንን በደል የሚከፍለው ምስኪኑ ምንም የማያውቀው ከርታታው የደሃዋ ልጅ። ለምን የበደሉን ሲዘፍኑ የበደሉን ሲጨፍሩ እነሱ በልተው ሲያድሩ ጭቁኑ ህዝብ ከረሃብ ጋር እየታገለ ይሄንንም አሜን ብሎ እየኖረ ዋጋ እየከፈለ ያለው ግን ምስኪኑ ወጣት ነውና እባካችሁ በአንድነት የመጣብንን ኃይል ተዋግተን ይሄንን ስርዓት ከላያችን ላይ ዞር ማድረግ ነው ያለብን። ይሄንን ስርዓት ከላያችን ላይ ማስወገድ ነው ያለብን። መንግስት አይሉት ምን ፖለቲካ አልወድም ይሄንን እንዳያልልም የምትሉት ይሄ ፖለቲካ አይደለም። ይሄ የሰብአዊነት ጥያቄ ነው። ይሄ የማንነት ጥያቄ ነው። ወንድሞቻችን፣ ዘመዶቻችን፣ ጓደኞቻችን ከየሰፈር እየተወሰዱ ሲገደሉ እናት ልጇን ይዛ ወጥታ በዓል ላክብር ብላ የክት ልብሷን ይዛ ወጥታ በደም ስትጥለቀለቅ ከዚህ የባሰ መከራ መቼ ነው የሚመጣው? እስኪ እኔ ብሆን ብለን ሁላችንም በየቤታችን እስኪ እኔ ላይ ይሄ መከራ ቢሆን ብለን ለአንድ ደቂቃ በየቤታችን ጸጥ ብለን በህሊናችን እናስበው። በአላህ ክብር ልጄን ይዤ ወጥቼ ልጄን በጥይት ሲነጥቁኝ ምኔን ይዤ ነው ወደ ቤት የምገባው? ምን ተይዞ ነው ወደ ቤት የሚመለሰው? መከራ ከፍለው ከዚህ ህይወት ጋር ያሳደጓቸው ልጃቸው እነሱም በግፍ ተነጠቁ። ከነሱ ጎን እንቁም ነው። ከዚህ መከራ ጎን እንቁም ነው። ይሄ መከራ ይብቃን ነው። ይሄ ፖለቲካ አይደለም። በቀደሙት ነገስታት አንዴም እንግሊዝን አንዴም ጣሊያንን ማርካ መልሳለች ኢትዮጵያ ከህዝቦቿ ጋር። የተከበሩት አያቶቻችን ታሪክ ጽፈው አርበኝነታቸው ዛሬም ድረስ ህያው ሆኖ ይከበራል። ያልታደለው የአጋዚ መንግስት የገዛ ህዝቡ ላይ ጦር ይከፍታል። ይሄ ነው ጀግንነት? ጀግና መንግስት፣ ጀግና ንጉስ የጠላት ጦር መክቶ ይመልሳል። የኛ ሀገር መንግስት የገዛ ህዝቡ ላይ የሚመራውን ህዝብ ይበላል።
እስኪ ለምንድን ነው የምንሰደበው? ለምንድን ነው በትግሬ ውርጋጦች የምንሰደበው? ለምንድን ነው አህያ የምንባለው? ለምንድን ነው ምን የምንባለው? ሲከፋፍሉን ዝም፣ ውሃ ሲያጠፉ ዝም፣ ዘይት ሲያደርቁ ዝም፣ 25 30 ሚሊዮን ህዝብ ሲራብ ዝም። እነሱን ዝም ብለን ፈርተን በስደት ተሰደን አለቅን፣ ወጥተን አለቅን፣ ሸሽተን አለቅን። ኢትዮጵያ የማን ናት? የመጨረሻው ምጽአት እኛ ላይ ይፈጸማል እስኪመስል ድረስ፣ ኢትዮጵያ ውስጥ የሚፈጸም እስከሚመስል ድረስ፣ ሰደፍና አራዊት እስኪቀርበት ድረስ፣ ለተራበው፣ ለተጨቆነው፣ በኢኮኖሚ ለተንገላታው ህዝብ፣ ቤቱን ለተፈናቀለበት ህዝብ በሄሊኮፕተር ድጋሚ እኛም ስንደበደብ ዝም። ዛሬ ነው ቀኑ። የአፋኙ ስርዓት ባትሪው አልቋል። ከእንግዲህ ሁላችንም በአንድነት ቻርጅ ሳናደርግ ሁላችንም በአንድነት ተነስተን በአንድነት ድባቅ እንመታዋለን። የኢትዮጵያዊነትን መንፈስ ሁላችንም ልባችን ውስጥ ልናትመው ይገባልና ይሄን መከፋፈል እንደ ጎጂ ባህል ቆጥራችሁ ይሄንን ወደኋላ ትታችሁ አንድ ነን፣ አንድ እንሆናለን። እነሱን ፈንቅለን ካወጣን በኋላ ሌላው ጥያቄ ከዛ በኋላ የሚከተል ነው። አንድና አንድ ዛሬ ላይ አንድ ሆነን ነው የምንቆመው። በውጭ ያላችሁ ኢትዮጵያውያን፣ በመላው ዓለም የምትገኙ ውድ ሀገር ወዳድ ህዝቦች ሁሉ የጦር መሳሪያ በማስገባት ላናግዛቸው እንችላለን። ያላችሁን community አጠናክሩና እባካችሁ እባካችሁ ስለ ኢትዮጵያ እባካችሁ ሁላችንንም አስተባብሩን። በቀለብም ቀለብ ቅያሪ ነገር ምንም የሌላቸው እስረኞች፣ አድማ የሚመቱ፣ የቀን የዕለት የቀን ጉርስ የሌላቸው፣ ለተቸገሩት መድረስ በሚገባው ነገር በሙሉ ራሳችንን አጠናክረን አሜሪካ ለኛ አይደርስልንም። የተመቸ ወንበር ላይ የተቀመጠ የረሃብተኛ ረሃብ አይገባውም። እኛ ነን የተራብነው፣ እኛን ነው ሆዳችንን የሚያመን፣ እኛ ነን የደማነው፣ እኛ ነን ወንድሞቻችንን የተነጠቅነው፣ እኛ ነን ለራሳችን እኛው ለእኛው ነን መድረስ የምንችለው። ይሄን ክፉ ቀን በአንድነት እናስበው። እንዴት ነው ከጎናችን መቆም የምንችለው? ትውልዱ ከኛ የተሻለ ያስባል። እዛ ያለው ራሱ ለራሱ መድረስ ችሏል። መሳሪያ ማስገባት ባይቻል በጠርሙስ ጋዝ ሞልተው እነሱ ቃጠሎውን ተያይዘውታል። እነሱ እንዴት መወጣት እንዳለባቸው ከኛ የተሻለ እነሱ በደንብ ያውቁታል። ከትግላቸው ጎን ግን ነገ ዛሬ ሳንል ልንቆም ይገባልና መርዳት ባለብን ሁሉ ሁላችንም ዝግጁ ነን። ሁላችንም እንፈልጋለን። አክቲቪስቶቻችን ታማኝ፣ ሁሌም እናከብርሃለን። ያንተ ቃል ዋጋ አለው። ትውልድ ያንተን መርህ ይሰማልና እባክህ በቀን በቀን እባክህ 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 ይሄን አንድነት ደጋግመህ ስበክልን። ወገኖቼ ሰላም ያብዛላችሁ። ያለፈው መከራ እዚህ ላይ ይብቃ። ኢትዮጵያዊነትን በልባችን አትመን ለዘላለም በአንድነት እንኑር። ሰላም ዋሉ።